ሰላም ሰላም፣ ሙስሊምም ክርስቲያንም ባላችሁበት ቦታ ሰላማችሁ ብዝት ብዝት ዝት ዝት ይበል። ፈጣሪ እቅፍ ድግፍ አርግቶ ይጠብቃችሁ። በመንገዳችሁ ሁሉ ጥላና ከለላ ጋሻ ይሁንላችሁ። የምትሰሩትን ብር መድኃኔዓለም እንደ እምነታችሁ አላፍ ብሎ ይባርክላችሁ። የላባችሁን ውጤት ሰርታችሁ ጥራችሁ ግራችሁ ቤተሰብን ለመርዳት ያብቃችሁ በማለት ከምንም በላይ ከድንገተኛ አደጋ ይሰውራችሁ፣ ወጥቶ ከመቅረት ያድናችሁ። እናት አባቶቻችሁን ከመከራ ከስቃይ ሁሉ እንደ ሃይማኖታችሁ እግዚአብሔር አምላክ ይጠብቅላችሁ ብዬ እላችኋለሁ። ከዚህ በመቀጠል መጥቻለሁ። ዱባይ ዛሬ ገብቻለሁ ማለት ነው። ብቅ ጥልቅ ፈካ ደመቅ ነጠፍጠሽ ጠንቧ ብዬ መጥቻለሁ። ሄሉንንና ልዑልንና ያብን ይዤ መጥቻለሁ ማለት ነው። ያው እኔ ስናገር አንዳንድ ሰዎች አላችሁ ደማችሁ ሚንተከተክ ማለት ነው። ስትንተከተኩ ውላችሁ ስትንጠፈጠፉና ስትደርቁ ለምን አትሉም? አያገባኝም። እናንተ ጦሽ ትላላችሁ፣ እኔ ግን መለፍለፌን ከመለፍለፍ ወደኋላ አላቆምም ማለት ነው። ከዚህ በመቀጠል ማለት ነው ትላንትና የሆነ comment ስላየው ነው እና አንዷ ምን ትላለች? ያብ ፍቅር በብር አይደለም። ያብ የትኛውን ብር ነው ለሄሉ የትኛውን ወርቅ ገዝቶላት የትኛውን እንትን አሳይቷል ነው ብር ምናምን እያላችሁ comment ላይ የምትጽፉ ማለት ነው። እግዚአብሔር አምላክ ብርር አርግቶ ድራሻችሁን ያጥፋችሁ። እናንተ ክፉ፣ እናንተ ብር ያለውን ሰው ልክ እንደማትወዱ ትሆናላችሁ። ምድረ እርምጥምጥ እንደናንተ አጭቤና ቁርቋላ ያለ እንዴ? ብር ያለውን ወንድ እያየሽ አይደለ እንዴ ድሃውን ፍቅረኛሽን ክደሽ አረብ ሀገር ስትመጪ የምትክጂው? ብር የማይወድ የለም። ከዚህ በመቀጠል ማለት ነው የምጽፉት comment ማለት ነው ልጁ ብርም አላሳየ ምንም አላሳየ፣ መላጣ ይሁን ሀብት ይኑሮ ምንም የምናውቀው ነገር የለም። ልጁ ላይ ካለ ዝም ብላችሁ አትለፋደዱ ማለት ነው። ከዚህ በመቀጠል ሄሉ ያብና እንትና ልዑልን ይዤላችሁ መጥቻለሁ ማለት ነው። ትላንትና ቪዲዮ ለቀው ነበር እና ቪዲዮ በለቀቁት ላይ ያብ ያው እንግዲህ ፍቅሩን ግልጽ አድርጎ ልዑል እንዲገባው አድርጎ ሳሚኝ አላት። መሳም አዲስ ነገር አይደለም ይላል። ጉንጩን ነው እንጂ የሳመችው ከንፈሩን አይደለም። እና ያው ልዑል ደግሞ መንተክተክና መንቦግቦግ እኔ ግራ ገብቶኛል ማለት ነው። ወንድምሽ ነኝ እያላት ነው። እኔ ወንድምሽ ነኝ ብሏታል አይደለ? ወንድሟ ከሆንክ ሁለቱ በሚያደርጉት action ምንድን ነው የሚያንተከትክክ ማለት ነው እንዴ? እንደ ወንድም ከሆንክ ወንድም ሁን እንጂ በህይወቷ ውስጥ እኔ ነኝ ወሳኝ፣ እሷ ለምታደርገው ነገር እኔ ተቆጣጣሪ ነኝ የሚለው ነገር አስፈላጊ አይመስለኝም። ሲቀጥል ደግሞ አንተ ለጓደኝነት እንጂ ለህይወትም አትሆናትም በፍጹም ማለት ነው። ምክንያቱም ያስታውቃል። ለህይወት የሚፈልግና ለህይወት የማይፈልግ ሰው በደንብ ነው የሚያስታውቀው። ሌላ ደግሞ ሄሉን ሄልሻን ነው የምነግርሽ ማለት ነው። አንዳንድ ጊዜ እኛ ሰዎች በቃ ለህይወት የማይሆነን ወንድ ጋር ነው የምንዝረከረከው ማለት ነው። በቃ ለህይወት የማይጠቅመን ሰው ጋር ሂደን ልጥፍ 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 እንላለን። የሚጠቅመንን ሰው ደግሞ እንገፋለን ማለት ነው። ሄሉ አይምሮሽን አስተካኪ። አይምሮሽ ሁለት ልብ ነው ያለው። ስለዚህ አሁን እኔ ግራ ገባኝ። እግዚአብሔርን ማለት የመጨረሻዋ ዘመን ትንቢት እየመሰልሽኝ ነው ያለችው። እውነቱን ብትወዱኝ ውደዱኝ፣ ብትጠሉኝ ጥሉኝ ማለት ነው። እንዴት ነው አንድ ሴት ሁለት ወንድ የምትወደው? ሁለት ወንድ ወዳ ይሄንንም ትስማለች፣ እዛ ጋም ትለጠፋለች። ይሄ ህይወት እኮ አይደለም እንዴ! እዚህ ጋር ምን ለማስተማር እንደፈለግሽ እኔ ግራ ገብቶኛል ማለት ነው። በጣም ነው የምንወድሽ፣ በጣም እንደምወድሽ ጠንቅቀሽ ታውቂያለሽ። ሁሉም በጣም ይወዱሻል፣ ያከብሩሻል። ግን ድርጊትሽ አሁን የምትሰሪው ድርጊት ትክክለኛ ድርጊት አይደለም። ራስሽን ዞር ብለሽ ይሄ አንዴ ልዑል ጋር ሂደሽ ትለጣጠፊያለሽ፣ ውሽቅ ውትፍ ምናምን ጥምጥም ትያለሽ። አንዴ ደግሞ የአብ ጋር ሂደሽ ውትፍ ምናምን ሽምጥጥ ምናምን ትያለሽ። ኧረ ሄሉ የበፊት በሄሉ የበፊት ሄሉን ነው እኛ ማግኘት የምንፈልገው። ያቺ አስተዋያዋ ለህይወቷ ወደኋላ ማትል ለውሳኔዋ ቆራጥ የሆነችውን ሄሉን ነው እኛ ማየት የምንፈልገው። አንቺ አሁን የሆንሽ ያለሽው እግዚአብሔርን ሄሉ እርምጥምጧ ሄሉ እየሆንሽ ነው። ይቅርታ አድርጊልኝና ማለት ነው እንዴ እዚህ ጋር ያብን አለውልክ እያልሹ ነው። እዚህ ጋር ደግሞ ልዑልን ስታይ የምታሳየው action የሆነ በቃ እንትን የምትይው action ትክክለኛ action አይደለም። የሚወዱሽ ሰዎች እንዳይጠሉሽ እግዚአብሔርን ነው የምልሽ። በጣም ነው የምንወድሽ የምናከብርሽ። እኔ ፊት ለፊት ተናጋሪ ነኝ። ፊት ለፊት የመሰለኝ የምናገር ነኝ። ከወደድሽኝ ውደጂኝ፣ ከጠላሽኝ ጥይኝ። ግን በውስጤ ይዤ እንትን ማለትን አልፈልግም ማለት ነው። ስለዚህ ያም ለህይወት ነው የምፈልግሽ እያለ ምንድን ነው ልዑል ጋር ሂደሽ የምትለጣጠፊ?
ለምንድን ነው ልዑልን ከህይወትሽ ማታወጪው? ህይወትሽን የማትኖሪው? ከእንደገና ደግሞ ያብን ለምንድን ነው ማትቀርቢው? እኔን ታቀኛለህ፣ እና ታዲያ አንቺ ሳትቀርቢው እንዴት ነው ሊያቅሽ የሚችለው? አንቺ እኮ ልብሽ ሁለት ቦታ ነው። አንዴ ልዑል ጋር ትሄጃለሽ፣ አንዴ እዚኛው ጋር ትጠማጠሚያለሽ። ህዝቡ ራሱ ግራ ተጋብቷል። ምን አይነት አስተሳሰብ እኔ እንጃ። ሄሉን በእንደዚህ አይነት መልክ ማንም ሰው የሚያውቃት የለም። ቆራጥ፣ ለህይወቷ ወደኋላ ማትል፣ ለወሰነችበት ፊት ለፊት ተጋፋጭ ሰው እንደሆነች ነው እኛ የምናውቀው ማለት ነው። አሁኗ ግን የአሁኗ ሄሉ እኛ የማናቃት ሄሉ ነች እየሆነችብን ያለችው ማለት ነው። ስለዚህ ከማይሆንሽ ሰው ጋር እድሜሽን ዝም ብለሽ ከምትፈጂ እኔ ህይወትን ነው፣ ኑሮን ነው፣ ትዳርን ነው ከአንቺ ጋር የምፈልገው። ለምን ሊስመኝ ፈለገ እንድት ማለት ከፈለግሽ ደግሞ ልዑል እንዲቆርጥለት ነው። በቃ ከአንቺ ጋር እኔ ለወደፊት ህይወት እፈልጋታለሁ ብሎ እሱ እንዲያይ ነው። አንቺ ደግሞ እማ አልሹና ሂደሽ ልዑል ጋር ልጥፍ ምንድን ነው እንደዚህ አይነት ይሄ ቃቃ ህይወትሽ ቃቃ ነው እንዴ? አሁን 26 ዓመት ሊሆንሽ ነው። በአሁን ጊዜ ህይወት መምሪያና መውለጃሽ የራስሽን ህይወት የምትኖርበት ጊዜ ነው። በህይወትሽ አትቀልጂ። ልዑል ወንድ ነው። 100 ዓመት ጃጅቶም ራሱ እቃው ይሰራል። እናቴ ትሙት የ100 ዓመት ሆኖ እንኳ ቆለጡ ሰርቶ ይወልዳል። አንቺ ግን በጊዜሽ አትጫወቺ። ገባሽ? ሲቀጥል ደግሞ ያብን እኔ እግዚአብሔር ነው የላከልሽ። ይሄንን ሰው ከገፋሽ እግዚአብሔርን ከአሁን ወዲህ ሄሉ የሆነ ችግር ደርሶብሽ ደም እንኳን ብታለቅሺ የሚያዝንልሽ ሰው ያለ አይመስለኝም። እኔ ከመናገር ወደኋላ አልልም ማለት ነው። አሁንም ተረጋጊ፣ ህይወትሽን እንትን በይ፣ ምርጫሽን ለልዑል ንገሪው። በቃ ከህይወትሽ ውጪ የጓደኝነትን ቦታ ስጭው። እሱም የጓደኝነትን ቦታ ይስጥሽ። እንዲህ እየሄድሽ ስሩ ውሽቅ ራሱን ሽትሽት ውትፍትፍትፍትፍ ልጁን ወደ አመንዝራ ህይወት እየመራሹ ነው። ልጁ ባለፈው ምን አለ? እቃዬ እየቆመ ነው፣ ስሜቴ እንትን እያለ ነው እያለች ነው በግልጽ ማለት ነው። ስለዚህ ይሄ የወንድ ልጅን እንዲህ ሰውነትን በመነካካት እንትን ይሄ ራሱ አመንዝራ ነው በእግዚአብሔር ፊት ማለት ነው። አንድ ሰውን ወደ አመንዝራ ህይወት መምራት ወይም ወደ ስሜት መክተት ማለት የአመንዝራ ህይወት ነው። ይሄ በእግዚአብሔር ትንሹንም ትልቁንም ኃጢአት አንድ ነው የሚያየው ማለት ነው። ስለዚህ የምታደርጊውን ድርጊት እወቂ። በሁለት ሰው ነፍስ እንዳትጫወቺ። እግዚአብሔርን ማለት እርግጠኛ ነኝ ያ ፈላጊ አቶ አይደለም። ምክንያቱም ቁመናውም ሁሉ ነገር የተስተካከለ ነው። በዛ ላይ ደግሞ እሱ የፈለገው አንቺነትሽን ነው፣ ማንነትሽንና የወደደ የውስጣዊ ስብዕናሽን የወደደው ነገር አለ። አንቺነትሽን ነው የፈለገው። አንቺ ግን ልጦባረር እንደዚህ ልንጦባረር የሚለውን ነገር ብታቆሚ ጥሩ ነው፣ እኔ እንደሚመስለኝ ማለት ነው። ከማይሆንሽ ሰው ጋር ጊዜሽን አትፍጂ። ልዑልንም ቁጭ አድርገሽ ወይንም ያብንም ደግሞ ከእሱ ጋር መቀጠል የምትፈልጊ ከሆነ ለቤተሰብ ሽምግልና ላክ። እኔ በእንደዚህ በእንትን ማለት ሳይሆን በትክክል ሽምግልና እንትን በል፣ ቀለበት እንሰር፣ ቤተሰብን አሳውቅ ብለሽ በግልጽ ንገሪው። ገባሽ? ልዑልንም ቢሆን እንደዚህ የሄድሽ አትደባብሺው፣ እንትን አትነካኪው፣ ልጁን እቃውን አታቁሚበት። እቃው እንዲቆምና ወደ ሌላ ነገር የምትመሪው እኮ አንቺ ነሽ እየደባበሽ ልጁን። የማትፈልጊ ከሆነ ለምን ተደባብሻለሽ? ያብንም የማትፈልጊው ከሆነ ለምንድን ነው ሂደሽ እቅፍ ውትፍ ሽክሽክሽክ የምትይው ማለት ነው? እንዲህ የበፊቷ ሄሉ ግን የት ሄዳ ነው? እግዚአብሔርን አንቺ የበፊቷ ሄሉ የት ሄዳ ነው? ያቺ ጠንካራዋ በሰው ህይወት የማትጫወቷ ያቺ ለዓላማዋ የቆመችው ሄሉ የት ሄዳ ነው ዴ? ኧረ ሄሉ ወደ ራስሽ ተመለሽ። እግዚአብሔርን እኔ በጣም ነው የምወድሽ፣ ጠንቅቀሽ ታውቂያለሽ። ለምናገረው ደግሞ ወደኋላ አልልም። እኔ በተናገርኩት ነገር የተሰማችሁ ሰዎች ካላችሁ እግር ይግባላችሁ። ምክንያቱም ያየሁትን እኔ የተሰማኝን ሌላዎችን comment ላይ እየጻፉ ስለሆነ እና ሄሉ እኔ እንደ እህትነት ምርጫሽን አስተካኪ። ያብን የምትፈልጊው ከሆነ ይሄን ልጅ ገፍተሽ ገፍተሽ ከህይወትሽ እንዲወጣ ባታደርጊው እኔ ደስ ነው የሚለኝ ማለት ነው። ሌላ ደግሞ እኔ ልዑል እግዚአብሔር ምስክሬ ነው ለህይወት ይሆንሻል ብዬ አልልም። ምክንያቱም ተግባሩን በቃ physical ኡ ራሱ ያስታውቃል። ጓደኛዬ ነሽ፣ ጓደኛዬ ነሽ፣ ከዛ ውጭ ምንም የለንም ምናምን፣ ይሄ ጓደኝነት አይደለም። ለምን አንቺ ህይወት እንድትመሪ አይፈልግም። በቃ አንቺ እያሸሽው እያቀፍሽው እየወተፍሽው ከአንቺ ጋር መቀጠል እንደዚህ ጊዜውን ማሳለፍ ነው እንጂ የሚፈልገው ለህይወት የሚፈልግሽ ልጅ አይደለም። ምክንያቱም አንቺ ጓደኛዬ ነሽ እያለ ነው። አንቺ ደግሞ ህይወት እንዳትይዢ ከሌላ ሰው ጋር እንዳትሆኚ ምቀኛ እየሆነ፣ አንቺ ደግሞ ህይወትሽን እንዳትመሪ በመሀል ገብቶ ምቀኛ እንጀራሽን እየዘጋ የሚወድሽን ሰው እያሸሸብሽ ነው። እኔ አላውቅም፣ እኔ አላቅም። እኔ የአሁኗን ሄሉ በፍጹም አላውቅም። ምክንያቱም የአሁኗ ሄሉ የሆነ ይሄ አዲስ የመጣው መንፈስ ይሄ የምን መንፈስ እየሆንሽ ነው? ምክንያቱም ሁለትን ወንድ ለማገዳደል የተነሳች ሴት እየሆንሽብኝ ነው። ምክንያቱም ልዑልም እንደሚያሳየው ከሆነ ከሌላ ወንድ ጋር ግን ይወድሻል፣ ግን ከሌላ ወንድ ጋር ደግሞ እንድትቀጥይ አይፈልግም። ያብም ደግሞ ያፈቅሻል። ሁለቱን ወንዶች ለማገዳደል የተነሳች ሴት ነው አሁን እየመሰልሽኝ ያለሽው። እነዚህ ልጆች ሂደው ሂደው ወደ ሌላ ነገር ነው የሚጠጉት። ህይወትሽን አስተካኪ። ያብ ለህይወት ነው የምፈልግሽ፣ እኔ ጊዜ ማባከን አልፈልግም፣ ትዳር ነው ህይወት ነው የምፈልገው ብሎ ከመጀመሪያው እስካሁን ድረስ ጠንቅቆልሻል። እኔ መቻውቀኸኝ ነው መቻውቀኸኝ ነው ያወቅሻቸው ምን ጠቀሙሽ? ስንት ወር ያወቅሽው እንዳልክ ምን ጠቀምሽ? በቆየ እንትን ባል አይደለም። ሁለታችሁ ቁጭ ብላችሁ ተነጋገሩ። አንቺም እውነት የሚፈልገኝ ከሆነ ወደ ቤተሰብ ሽምግልና ምናምን ምናምን ላክ። ከሲቀጥል ደግሞ ልዑልን ከህይወትሽ አስወጪ። በሁለታችሁ መሀል እሱ እንዳይገባ መንገዶችን መዝጋት አለብሽ ብዬ ነው የምመክረው። አንተም ልዑል ተብዬው ደግሞ የጓደኝነትን ሚና ነው መጫወት ያለብህ እንጂ የፍቅረኝነትን ሚና አይደለም። ምክንያቱም ፍቅር ለፍቅር እየጠየቃት ያለው ያብ ነው። ህይወት ከአንቺ ጋር መመስረት ፈልጋለሁ እያለ እየጠየቃት ያለው ያብ ነው። ስለዚህ በሁለቱ ህይወት ውስጥ አንተን አይጠቅስም፣ ግን እንዳትጎዳ ምናምን ልትመክራት ትችላለህ፣ ልታጠነክራት፣ ልታበረታት ትችላለህ። ይሄን ነው የምመክርህ። ሌላ ደግሞ ልዑል ለእሷ ብዙ መስዋዕትን ውሏል ምናምን የምትሉት ምንድን ነው? ልዑል ለእሷ ብዙ ብዙ መስዋዕትን የዋለው ማለት ነው። እስቲ ንገሩን። እኔ መስዋዕት የዋለላትን የማውቀው ኃይልዬ ነው። ኃይልዬ በተቸገሪ በጨነቃት በከፋት ጊዜ አብሯት ሲንገላታ የነበረው ኃይልዬ ነው። ከተሻሻለች ከተለወጠች በኋላ አዲስ አበባ ሄዳ የራሷን መንገድ ምናምን ሊያሳያት ይችላል እንጂ ልዑል እንትን ይሄ የሚወራ ነገር አይደለም። ጓደኝነት ያደረገውን ያህል መስዋዕት አድርጎላታል ማለት ነው። ገባችሁ? እንደውም መወደስ ያለበት ኃይልዬ ነው። በዛ በጭንቋ ሰዓት ላይ እኛ ስለምናቅ ጎና የነበረው ልዑል ግን አዲስ አበባ ከመጣሽ በኋላ መንገዶችን ሊያሳያት ይችላል። ቤት የምትከራይበትን አቅጣጫ ምናምን ሊያሳያት ይችላል እንጂ ምንም አይነት መስዋዕት የዋለላት ነገር የለም። ለእናንተ መስዋዕት ቪዲዮ አብሮ መስራት ነው። ለእናንተ መስዋዕት አዲስ አበባ ሂዶ ቤት ፈልጎ መከራየትና አብሮ ጊዜ ማሳለፍ ነው። እንዴ የእናንተ መስዋዕት መስሎ የሚታያችሁ? በሀዘናችሁ በችግራችሁ ጊዜ አብሯችሁ የቆመ ሰው ነው መስዋዕት የሚከፍለው ማለት ነው። ስለዚህ ልዑል ብዙ መስዋዕትን ውሎላታል ምናምን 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 ምድረ ኮተታ ምድረ ቅንቅና ሙላ ማለት ነው። ሌላ ደግሞ ያባው ብር ሊኖረው ይችላል። ታዲያ ፍቅር እንዴ ብር ያለው ሁሉ አያፈቅርም ያላችሁ ሰው አለ እንዴ? አለ ወይ? እና ሲቀጥል ፍቅርም ከብር ጋር ነው የሚሄደው፣ ብርም ከፍቅር ጋር ነው። ፍቅር ኑሮሽ ቢልጭና መላጣ ከሆንሽ ማለት ነው የቤት ኪራይ የምከፍሊበት ምበዩ አንድ ሻይ እንኳን መግዣ ብር ካሌልሽ ባዶ ቂጥ ነሽ። ማንም ሴት አትፈልግሽም፣ ማንም ወንድ አይፈልግሽም። ብር ካለሽ ግን ያቺ የምታፈቅረሽ ፏ ብትና አድርገሽ ታኖሬ። ምድር አሽቃባጭ በመላጣ ምንም ሳይኖር የምታፈቅሪ አትመስልም። አዳሜ የራስሽን ፍቅረኛ እየወተፍሽ እየተነፋሽ እያደርሽ የሰው ህይወት ላይ ፈራጅ ነኝና እንትን ነኝ ለማለት አትሞክሩ ማለት ነው። ምክንያቱም ራሳችሁን ጠንቅቃችሁ ስለምታውቁ ማለት ነው። ገባችሁ? ህይወቷን እንዳትመራ እሱ ብር ስላለው እግር ይግባላችሁ። እግር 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 እንደዚህ የተሰነጠቀ እግር ይግባ ምድር ቡርኳ። እና ምን ልላችሁ ፈልጌ ነው፣ ሀብት ያለውን ሰው ማንም አይጠላም። አግኝቼ ነው እንዴ እኔ ራሴ ባገኝ እንደው መድኃኔዓለም ከላይ ያለው አንዱን ሀብታም ቢድረኝ እኔ ራሴ አለ። በገንዘብ ሊገዛት ነው ምናምን የምትሉት ነገር ልጁ ምንም አይነት ገንዘብ ለሄሉም አላሳያትም። ምንም አይነት ነገር ሲያደርግላትም አላየንም። ዝም ብላችሁ አትቀደዱ። ምድረ ቀደዳ፣ ምድረ ሾካካ ልክ ገንዘብ እንደማያ ልጅቷ ደስ ያለ ህይወት እንድትኖር የማትፈልጉ ምቀኛ ምድረ እከካም ናችሁ እንደዛ የምትሏት ማለት ነው። የእሷን ደስታ የማትፈልጉ እኔ እንጃ፣ ወልደሽ ከብረሽ ለማየት ብዙዎቻችን ነን። ብዙ audience ኦችሽ ናቸው የሚፈልጉት። ራስሽን መርምሪ፣ ራስሽን መርምሪ። ሁለቱም ጋር ሄደሽ አትወታተፊ። እንዴ ጠምጥም እንደ እባብ ጥምጥም እንዴ ያብ ጋር ከተጠመጠምሽ አይበቃሽም እንዴ? እና አስብበት ብለሽዋል። ደግሞ አስብበት፣ በደንብ አስብበት ብለሽዋል። አስቦ ልጁ አስቦ ሁሉን ነገር ጨርሶ ነው ልዑል እንዲቆርጥለን ነው ሳሚኝ ሲልሽ እንትን ያልሽው። ከዛ እንደም ስለ ሳምኩክ ምናምን። ኧረ በኢየሱስም ሄሉ ግን እናቴ ትሙት ምንድን ነው ግን አንቺ ልጅ አዲስ አበባ ከገባሽማ የሆነ ነገር ፉት ብለሻል። ፉት ብለሽ ነው እየገባሽ ያለሽው። እና ህይወትሽን አስተካኪ ለማለት ፈልጌ ነው። ልዑል ደግሞ ከህይወታቸው ውጣ፣ በቃ ውጣ። የጓደኝነትን ቦታ ነው እንጂ የፍቅረኝነትን ቦታ ልውረስ ብለህ አትንጫጫ። ለማታዛልቃት ለማታዋጣት ልጅቷን አትክፋት። ይሄ ነው እና የጓደኛ ምቀኛ አትሁንባት ልጅቷን። በቃ የእሷን ደስታ የእሷን እንትን የምትፈልግ ከሆነ ከልዑል ጋር ትቀጥል። ህይወቷን ደስ የሚል ህይወት እንደሚያኖራት ልጁ በቃ እንደዚህ ቃቃ ጫወታ የሚፈልግ ልጅ፣ ቆፍጠን ሴት ልጅ የምትፈልገው እናቴ ትሙት ቆፍጠን ያለ ረጋ ያለ አላማ ያለው ህይወትን የሚፈልግ ሰው ነው። ከመጀመሪያው ጀምሮ ውሸት እንኳን ሲናገር አንድ ቃል ነው እስካሁን እየደጋገመላት ያለው ማለት ነው። ስለዚህ የወንድ ምቀኛቱን ሲቀጥል ደግሞ ሱሲ ደግሞ ምከሪያት። ጓደኛሽ አይደለች? አንድ ላይ አይደለም የምትኖሩት? ህይወቷን እንድትመርጥ ቁጭ አድርገሽ የምታደርገውን ነገር እያይሽ አይደለ እንዴ? ቁጭ ብለሽ ምከሪያት። ጓደኛሽ ነች። ህይወቷን እንድታስተካክል የእሷን እድገት አትፈልጉም እንዴ? የእሷን ለውጥ ማየት አትፈልጉም እንዴ? ስለዚህ በህይወቷ እንዳትቀልድ ቀጥ ለጥ ብለሽ ምከሪያት። ማዙካም ዝም አትበይ፣ ፈትልዬ በእናትሽ ዝም አትበይ። እቺ ልጅ ቀበርቾ ፌጦ ምናምን መታጠን ያስፈልጋታል። አዲስ አበባ ከገባሽ በኋላ እኔ ቅብልብሏ ሄሉን የሆነችብኝ። አዎ እኔ እውነት ነው የምናገረው። ሄሉን በዚህ ደረጃ አናቃትም። በተረፈ መልካም ምሽት። እኔ ስናገር ደማችሁ የሚፈራ አይደለም። ደማችሁ ለምን እግራችሁ፣ ሁሉ ነገራችሁ፣ ዳቧችሁ፣ እስከ ሁሉ ነገራችሁ ይንተክተክ አያገባኝም። ከመናገር ወደኋላ አልልም። እናንተ ሳትሆኑ ጭንቅሌ እንደሚመራኝ ነው የሚመራው። በተረፈ